ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ሰበር ዜናዎችን በየዕለቱ ወደ እናንተ ይደርሳሉ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን አስደምጣችኋለሁ። ከሰዓታት በፊት የተካሄደው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትግራይ ክልል ጉዳይ ያደረገው ስብሰባ ተጠናቋል። በስብሰባው ላይ ኬንያ፣ ህንድ፣ ሩሲያና ቻይና ለኢትዮጵያ አጋርነታቸውን በይፋ አሳይተዋል። ሀገራቱ ምን አሉ? አጠር አጠር አድርጌ የአራቱን ሀገራት ምን እንዳሉና ምን ብለው ስለ ኢትዮጵያ እንደገለጹ አጠር አጠር አድርጌ ወደ እናንተ የማጋራ ይሆናል። የስብሰባው መጠናቀቅም ይፋ መሆኑን ተከትሎ ይህንን መረጃ አስደምጣችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች፣ በዓለም አቀፍ ዘንድ የፖለቲካ ተንታኞችን ትኩረት በከፍተኛ ሁኔታ የሳበው የኢትዮጵያና የቱርክ ወታደራዊ ስምምነት መፈራረማቸው ነው። ይህንን በተመለከተ ኢትዮጵያውያን ስለ ቱርክና ኢትዮጵያ ግንኙነት ማወቅ ያለባቸው ከሰሞኑ ከተፈራረሙ በኋላ ምን አዳዲስ ለውጦች ይጠበቃል? ለመሆኑ ቱርክ ከኢትዮጵያ የምትፈልገው ምንድን ነው? ቱርክ ከሌላው ሀገር ለየት ብላ የኢትዮጵያን ሰላም ከኢትዮጵያ መንግስት ጎን ለመቆም ለምን ፈለገች? መደመጥ ያለባቸው ሀገርኛ፣ ቀጠናዊና ዓለም አቀፋዊ የሆኑ ጉዳዮችን ሰፋ ባለ ትንታኔ መረጃውን ወደ እናንተ የማጋራ ነው የሚሆነው። መደመጥ ያለበት በመሆኑ ጊዜ ወስዳችሁ እንድታደምጡት እጋብዛችኋለሁ። ወደ መረጃው አለፍኩኝ። አብረን እንከታተለው። በቅድሚያም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ የትግራይ ክልል ጉዳይ ለመወያየት ለዛሬ ቀጠሮ ይዞ ነበር። በአሜሪካ ጠያቂነትም የተደረገው ስብሰባ ተጠናቋል። በስብሰባ ላይም በተለይም ቻይና፣ ሩሲያ፣ ህንድና ኬንያ በጋራ በመቆም ከኢትዮጵያ መንግስት ጎን እንደሚቆሙ ገልጸዋል። ራሽያ እንዳለችው ከሆነ ሰኔ ላይ በዲሞክራሲያዊ መንገድ የተመረጠውና አቅም ያለው የኢትዮጵያ መንግስት በኢትዮጵያ ስላለ ችግሩን ራሳቸው ኢትዮጵያውያን ይፈቱታል ብላለች። በተጨማሪም ህወሓት አፋርና የአማራ ክልል ላይ ስላደረሰውም ግፍ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሰፊው በማብራራት ራሽያ በተወካይዋ በኩል አሳውቃለች። ቻይና ደግሞ በበኩሏ በሰብአዊ እርዳታ ስም እርዳታ ሰጪ ድርጅቶች የኢትዮጵያን ሉዓላዊነት ላለማክበር መሞከርን ቻይና በፍጹም አትቀበለውም ብለዋል። የዓለም ሀገራት በሙሉ ከኢትዮጵያ መንግስት ጎን ሊሆኑ ይገባል ያለችው ቻይና ኢትዮጵያ ችግሯን ለመፍታት ራሷ በቂ ነች፣ የኢትዮጵያን ችግር ለኢትዮጵያ ተውላት ብለዋል። በእርዳታ ስም በኢትዮጵያ ላይ ችግር ለመፍጠር የሚሞክሩ ማናቸውም ቡድኖች የተመድን ሕግ ሊያከብሩ ይገባል፣ ከኢትዮጵያ መንግስት ጎን ነን ብለዋል። ቻይና በዛሬው ዕለት በነበረው ስብሰባ ዛሬው የጸጥታው ምክር ቤት ስብሰባ ለኢትዮጵያ ከወገኑት መካከል ህንድም አንዷ ሀገር ነበረች። የኢትዮጵያ መንግስት የተኩስ አቁም ፈጽሞ ጦርነቱን አቁሞ ነበር። ህወሓት ግን አፋርና አማራ ክልል ላይ ወረራ መፈጸሙ አሁን ላይ ችግር ፈጥሯል። የኢትዮጵያ መንግስት ችግሩን ለመፍታት የሚያደርገውን ጥረት እንደግፋለን። ችግሩን ለመፍታትም የኢትዮጵያ መንግስት በቂ ነው ብላ ነው ህንድ የምታምነው። ስለዚህም የተባበሩት መንግስታት ድርጅት በኢትዮጵያ የውስጥ ጉዳይ እጁን ማስገባት የለበትም ብላለች። ህንድም ከኢትዮጵያ መንግስት ጎን እንደምትቆምም ይፋ አድርጋለች። በስብሰባው ላይ ከተሳተፉ ሀገራት መካከል ደግሞ ጎረቤታችን ኬንያም አንዷ ናት። ኬንያም እንዲህ ስትል የኢትዮጵያን እውነታም በተባበሩት መንግስታት ድርጅት ፊት አፈረጠችው። የኢትዮጵያ ችግር የብሔር ፖለቲካ ነው ብላለች። የዚህ ጠንሳሽ ደግሞ ህዝባዊ ወያኔ ሓርነት ትግራይ ህወሓት ይባላል ስትል በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ይፋ አድርጋለች። ኢትዮጵያ ላይ የሚጣልን ምንም አይነት ማዕቀብም ኬንያ ፈጽሞ አትደግፍምም ብለዋል። ስብሰባው ማሳረጊያ ላይም እጅግ አስገራሚ ንግግር ያደረጉት በኢትዮጵያ በተባበሩት መንግስታት ድርጅት አምባሳደር የሆኑት አምባሳደር ታዬ አጽቀሥላሴ እንዲህ አሉ። ሀገሬ ነገሽን ልወስንልሽ የሚሏትን በሙሉ አትቀበልም ሲሉ ቃል በቃል ለምክር ቤቱ ተሰብሳቢዎች ተናግረዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ በዚሁ ተቋጭቷል። በማስከተል የማስደምጣችሁ ደግሞ ከሰሞኑ የኢትዮጵያና የቱርክ ግንኙነት በእጅጉ መጠናከር በርካታ የዓለማችን የፖለቲካ ተንታኞችን ትኩረት ስቧል። ይህንን ጉዳይ በሚመለከትም ኢትዮጵያውያን ማወቅና ማዳመጥ ያለባቸው በርካታ ጉዳይ አለ። በዚህ ሰፋ ባለው ትንታኔም በርካታ ነገሮችን እናነሳለን። መደመጥ ያለበትን መረጃ እንድታደምጡ እጋብዛለሁ። ትንታኔው የተዘጋጀው በጋዜጠኛ ደረሰ አማረ ነው።
ዓለም አቀፍ ተንታኞች ከሰሞኑ ኢትዮጵያ ከቱርክ ጋር ያላት ግንኙነት ማጠናከሯ ስትራቴጂካዊ ነው ይላሉ ተንታኞችም። የኢትዮጵያ ታሪካዊ ጠላት የሆነችው ግብጽ ከቱርክ ጋር ያላት ግንኙነት በእጅጉ በሻከረበት በዚህ ወቅት የኢትዮጵያና የቱርክ ግንኙነት መጠናከር ብዙ ትርጉም አለው። የአፍሪካ ቀንድ ጉዳይ ፖለቲካ ተንታኙ አብዱራህማን ሰይድ ግብጽና ቱርክ ከአንድ በላይ በሆነ ምክንያት ሆድና ጀርባ እየሆኑ መምጣታቸውን በሰፊው ያትታል። ግብጽና ቱርክ ቁልፍ በሚባለው የምስራቅ ሜዲትራኒያን የነዳጅ ሀብትን በተመለከተ በሊቢያ እንዲሁም ከቅርብ ጊዜ ወዲህ ደግሞ በሱዳን ጉዳይ ላይ ተጻራሪ አቋም ነው ያላቸው በማለት ተንታኙ ይገልጻል። በአንጻሩ ደግሞ ሱዳንና ግብጽ ከተባበሩት አረብ ኤምሬትስ ጋር ያላቸው ግንኙነት እየተጠናከረ ቢመስልም በተቃራኒው ከቱርክ ጋር ክፉኛ የሚቃረን አቋም ነው ያላቸው። ቱርክ ከሱዳን ጋር ያላትን ግንኙነት ከተመለከትን ደግሞ አዲሱ የሱዳን አስተዳደር እርምጃዎች በአንካራ በኩል ቁርሾ ፈጥሯል። ይህ የአንካራ ቁርሾ መነሻ ደግሞ አምባገነኑ የቀድሞ የሱዳን ፕሬዝደንት ኦማር ሐሰን አልበሽር በስልጣን በነበሩበት ወቅት ቱርክ ከሱዳን ሱዋኪም የተባለችውን ደሴት ተከራይታ ታስተዳድር ነበር። ደሴቷም በቀይ ባህር ቀጠና ውስጥ ቁልፍ ስትራቴጂካዊ ሚና ትጫወት ነበር። ታዲያ የቱርክ ቅራኔ መነሾ ግዛቲቱን ከቱርክ ለመንጠቅ ወታደራዊ የሽግግር መንግስቱ ግፊት እያደረገ መገኘቱን ተከትሎ ነው። ይህ ሁኔታ አንካራ በሱዳኑ የሽግግር አስተዳደር ላይ ቂም እንድትቋጥር አድርጓታል። የዚህ ሴራ ጠንሳሿ ደግሞ የግብጽ እንደሆነች አንካራ ታምናለች በእጅጉ። በሌላ መልኩ ደግሞ አሜሪካ በምታራምደው የውጭ ፖሊሲ የተነሳ ቱርክና የአውሮፓ ህብረት እንዲሁም የቱርክና የአሜሪካ ግንኙነት እየሻከረ ሄዷል። በተለይም ደግሞ የፕሬዝደንት ረሲብ ጣይብ ኤርዶጋንን መንግስት ለመገልበጥ በተደረገው ሙከራ ውስጥም የአሜሪካ መንግስት እጅ አለበት ብላ አንካራ መክሰሷ ቅራኔውን አባብሶታል። እንዲሁም አንካራ ከሞስኮ የጦር መሳሪያ ገዝታለች በሚል አሜሪካ በቱርክ ላይ ተደጋጋሚ ማዕቀብ ስትጥል እንደነበር ይታወቃል። እነዚህ ሁኔታዎችም ቱርክ ከአሜሪካ፣ ከግብጽና ከሱዳን ጋር ያላትን ግንኙነት በጥርጣሬ እንድትመለከተው አስችሏታል። ከዚህ ዓለም አቀፍ ሁኔታዎች አንጻር በብዙ መልኩ ቱርክ ኢትዮጵያ ላይ አሉታዊ ጫና እያሳደሩ ከሚገኙ ሀገራት ጋር ስትነጻጸር ተጻራሪ አቋም አላት። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ቱርክ ጉብኝት ማድረጋቸው የሁለቱ ሀገራት ግንኙነት አንድ ደረጃ ከፍ ያደርገዋል። የኢትዮ ቱርክ ትብብርም አንድ ደረጃ ከፍ ማለቱን እነዚህ ኃይላትም በኢትዮጵያ ላይ የያዙትን አቋም እንደገና እንዲያጤኑ ያስገድዳቸዋል ተብሎም ይጠበቃል። የአፍሪካ ቀንድ ስነ ምድራዊ ፖለቲካ ተንታኞች ኢትዮጵያ ይህንን አጋጣሚ ተጠቅማ የጣምራ ጠላቶቿን አቋም አቅጣጫ ማስቀየር ትችላለች ሲሉ ያነሳሉ። ከዚህም ከፍ ሲል ደግሞ የሁለቱ ሀገራት ወታደራዊ ትብብር ኢትዮጵያ በአፍሪካ ቀንድ ያላትን ተጽዕኖ በእጅጉ ለማስፋት ያስችላታል ሲሉም ጽፈዋል። ባሳለፍነው መጋቢት ወር ላይም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ወደ ቱርክ አንካራ ጎራ ብለው ከቱርኩ የውጭ ጉዳይ ሚኒስትር ጋር ከመወያየታቸው በተጨማሪ በቱርክ የሚገኘው የኢትዮጵያ ኤምባሲ አዲስ ህንጻን መመረቃቸውም ይታወቃል። በወቅቱም የቱርክ ውጭ ጉዳይ ሚኒስትር ኢትዮጵያ ሽብርተኝነትን ለመዋጋት ለምታደርገው ትግል አድናቆት ከመቸራቸውም በላይ ሀገራቸው በዚህ ዘርፍም እንደምትተባበርም ቃል ገብተው እንደነበር አይዘነጋም። ያኔ ኢትዮጵያና ቱርክ በቅርቡ ምን አይነት ግንኙነት ሊኖራቸው ይችላል የሚል ጥያቄ የካይሮና ካርቱም ራስ ምታት ብቻም ሳይሆን የምዕራቡ ዓለም የአፍሪካ ቀንዱ ተዋንያን ትኩረት ሆኖም ሰንብቷል። ከ4 ሳምንታት በፊት የቱርክ ፕሬዝደንት ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስልክ ከተወያዩ በኋላ በሰጡትም ማብራሪያ ቱርክ ለኢትዮጵያ ማናቸውንም አይነት ድጋፍ ታደርጋለች ማለታቸው እንቅልፍ የነሳቸው የሱዳኑ የሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ወደ አንካራ ሲጓዙ ዛሬ ነገ አላሉም ነበር። በማግስቱ ተነስተው ወደ ቱርክ አንካራ ተጉዘው ደጅ ጠንተዋል ኤርዶጋንን። አንዳንዶቹም የሊቀመንበሩን የአንካራ ጉዞ ጉንጭ አልፋው ዲፕሎማሲያዊ ጉዞ ሲሉ በሰውየው ላይ ተዘባብተውበታል፣ ተሳልቀውበታል። የቀጠናው የጂኦፖለቲካ ተንታኞች እንደሚሉትም በአፍሪካ ያለውን ኢኮኖሚያዊና ወታደራዊ ግንኙነት በማጠናከር ላይ የምትገኘው ቱርክ ባልተረጋጋው እንዲሁም ውጥረት በነገሰበት የአፍሪካ ቀንድ የኃይል ሚዛን መፍጠር ትችላለችም ብለው ያምናሉ። አንካራ በውጭ ጉዳይ ፖሊሲዋ ለአፍሪካ ልዩ ትኩረት ሰጥታ መስራት ከጀመረች ከአውሮፓውያኑ 2005 ጀምሮ በአፍሪካ ቀንድ አካባቢ ብሔራዊ ጥቅም አለን የሚሉ በርካታ ሀገራት በሙሉ የቱርክን እንቅስቃሴ በአንክሮና በጥርጣሬ አይን እየተከታተሉት ይገኛሉ። ኢትዮጵያና ቱርክ 125 ዓመታትን የዘለቀ ታሪካዊ ግንኙነት ያላቸው በመሆኑ የስነ ምድራዊ ፖለቲካ አሰላለፉን በመተማመን ላይ የተመሰረተ እንዲሆን ያስችሏል ይላል የቱርኩ የዜና ወኪል አናዶሉ። ለረዥም ጊዜ የሁለቱ ሀገራት ግንኙነት በአብዛኛው በኢኮኖሚው ላይ ያተኮረ ነበር። ከዚህም ባለፈ ግን በአንድም የታሪክ አጋጣሚ ኢትዮጵያ ከቱርክ የጦር መሳሪያ ግዢ ስምምነት ተፈራርማ እንደማታውቅ መረጃዎች ይጠቁማሉ። ቱርክ በኢትዮጵያ ፈሰስ ያደረገችው መዋለ ንዋይ አጠቃላይ ካፒታሉ ከ3 ቢሊዮን ዶላር በላይ ደርሷል። ቱርክ ኢኮኖሚያዊ ኢንቨስትመንቶችን ኢትዮጵያ ውስጥ በማከናወን ከቻይና በመቀጠል ሁለተኛ ደረጃ ላይ እንደምትገኝ ከመሐንዲስት.net የተገኘው መረጃ ያመላክታል። በዚህም ምክንያት ቱርክ ለኢትዮጵያ ሰላምና መረጋጋት አበክራ እንድትሰራ የግድ ይላታል። በትግራይ ክልል የሚገኘውን የሕግ ማስከበር ዘመቻ በኢትዮጵያ ውስጥ ያሉ የቱርክ ኢንቨስትመንቶችን አደጋ ላይ የሚጥል መሆን እንደሌለበትም ታምናለች። የሁለትዮሽ ውይይቱ ፍሬ ነገር አዲስ አበባና ቱርክ አንካራ ወታደራዊ የትብብር ስምምነት መፈራረማቸው ይፋ ሆኗል። ሁለቱ መሪዎችም በዋነኝነት አጀንዳ አድርገው የተወያዩት በኢትዮጵያና በሱዳን መካከል በተከሰተው የድንበር ይገባኛል ውጥረትና የሀገራቱ ወታደራዊ ትብብርን በማጠናከር ላይ እንደነበር የቱርኩ አናዶሉ የዜና ወኪል በሰፊው ዘግቧል። ምንም እንኳን ኢትዮጵያና ቱርክ የወታደራዊ ስምምነት ማዕቀፉን በተመለከተ ግልጽ የሆነ ነገር ባያወሩም የኢትዮ ቱርክ ትብብር ከኢኮኖሚ ወደ ወታደራዊ ትብብር ከፍ ማለቱን መናገር ይቻላል ሲል አልጀዚራ ዘግቧል። የአሁኑ የኢትዮጵያ አካሄድ ወቅቱን የሚመጥን ስትራቴጂካዊ አጋርነት ልንለው እንችላለን። የሁለቱ ወገኖች ትብብር የምዕራቡ ዓለም በኢትዮጵያ ላይ እያሴረ ያለውን ሰፊ ደባ ለመቋቋም እንደሚችል ይታመናል። ስምምነቱ በራሱ የኢትዮጵያን ተጻራሪ ኃይሎችም የሚገዳደር የአፍሪካ ቀንድ አማራጭ አጋር ሀገራት መኖሩን ያረጋገጠ ነው። በሌላ መልኩ የኢትዮጵያና የቱርክ ጠላቶችም ዘንድ ስጋት ፈጥሯል። በፕሬዝደንት ኤርዶጋን ግብዣ ወደ ቱርክ ያቀኑት ጠቅላይ ሚኒስትር አብይ ቱርክ በአስፈላጊ ሰዓት ያሳየችንን ወዳጅነት አደንቃለሁ ብለዋል። ቱርክ አከራካሪ በሆነው የኢትዮ ሱዳን ድንበር ውዝግብና የታላቁ የህዳሴ ግድብ ድርድር መግባባት ላይ እንዲደረስ ፍላጎት ማሳየቷ በምስራቅ አፍሪካ ቀጠና እያደገ የመጣውን የግብፅን ተጽዕኖና ተፎካካሪነትም ለመግታት ያላትን ቁርጠኝነት ያሳያል። ኤርዶጋን በሰሜኑ የኢትዮጵያ ክፍል የተከሰተውን ጦርነት በተመለከተ በሰጡት አስተያየት ግጭቱ በሰላም እንዲፈታ ፍላጎት አለኝ፣ ግጭቱን ለመፍታት ሀገሬ የተቻላትን ሁሉ ታደርጋለች ነበር ያሉት። ኢትዮጵያ በገጠማት ፈተና ዙሪያ በተለይም የዓለም አቀፉን ትኩረት በተለየ ሁኔታ ስባለች። ተንታኞች እንደሚሉት ኢትዮጵያ በዚህ ወቅትም ጠንካራ አጋሮች ያስፈልጓታል። ከቱርክ ጋር ወዳጅነቷን ለጥያቄው ትክክለኛ መልስ ነውም ይላሉ። አንካራ በሶማሊያ መዲና ሞቃዲሾም የጦር ሰፈር ያላት ከመሆኑም ጋር ተያይዞ አሁን ላይ ቱርክ ከኢትዮጵያ እምብዛም የራቀች ሀገር አይደለችም። ቱርክ በወታደራዊ ዘርፍ በተለይም ሰው አልባ ዘመናዊ የሆኑ በራሪ አውሮፕላኖችን በማምረት በኩል ጠንካራ አገር ሆናለች። በቅርቡ በአዘርባይጃንና በአርመኒያ መካከልም በተደረገው ግጭት የቱርክ ሰው አልባ ድሮኖች ጥቅም ላይ መዋላቸው እንዴት የጦርነቱን ውጤት በአንድ ጊዜ እንደቀየረው ማስተዋል ያሻል። በእነዚህም ምክንያት ደግሞ የኢትዮጵያ ጠላቶችን አቋም ለዘብተኛ ባህሪ ሊያሳይ እንደሚችልም ይታመናል። ከሰሞኑ ቀጠናውን የሽብር ቡድኑን ለማዳን ደፋ ቀና ሲሉ ምዕራባውያን የአቋም ለውጥ እያመጡ እንዳለ ይታያል። ለዚህም ጥሩ ማሳያ የሚሆኑት ደግሞ የዩኤስኤድ ኃላፊ ሳማንታ ፓወር ናቸው።
ኃላፊዋ ከሰሞኑም በትህነግ ላይ ያልተጠበቀ አስተያየት ሰንዝረዋል። አሸባሪው የህወሓት ቡድን ከአማራና ከአፋር ክልሎች በፍጥነት እንዲወጣ ከአንዴም ሁለቴም ምዕራባውያን ከሰሞኑ ጥሪ አቅርበዋል። የኢትዮጵያና የቱርክ ትብብርም መሰል ለውጦች እንዲመጡ በር ይከፍታል ተብሎ ይገመታል። ነገስ ምን ይፈጠር ይሆን? አብረን የምናየው ነገር ይሆናል። ኢትዮጵያና ቱርክ አሁን ላይ ወዳጅነታቸው በዚህ ደረጃ አድጓል። ክቡራን አድማጮች ስለተከታተላችሁ በድጋሚ አመሰገንኩ። ከሰዓታት በኋላ በሌላ መረጃ ተመልሰን እንገናኛለን። በያለንበት የዓለም ዳር ቸር እንቆይ።